የሚገርም ነው። ጃድ፣ ሐሺር፣ ሌሊት በቤት ውስጥ ጩኸት አልሰማችሁም?
በፍጹም በእንቅልፍ ውስጥ ጠልቀን ገብተን ነበር። አንዳችንም ነገር አልሰማንም።
ትንሽ ጊዜ ነቅቼ ነበር፣ ግን ምንም ነገር አልሰማሁም።
ሌሊት አባታችሁ ሲጮህ ነቅቼ ነበር። ህልም እያየ ነበር። ቀስቅሼ ስጠይቀው 10 ተኩላዎች በዩሱፍ እድሜና ቁመት ልክ የሆነን ሕፃን ልጅ እያባረሩት እንደነበረና ከዚያንም እርሱን ለመብላት አስበው ጉድጓድ ውስጥ እንደጣሉት ነገረኝ። አባታችሁ እኩለ ሌሊት ላይ ነቅቶ ወደ ዩሱፍ ሄዶ ያሻሸውና ይስመው ጀመር።
ያ ሕፃን ልጅ ማን እንደሆነ አውቋል?
ፊቱን እንዳላየው ተናግሯል። ግን ያለ ጥርጥር ዩሱፍ ነው። አለበለዚያማ አባታችሁ ተነስቶ ዩሱፍን ባላሻሸውና ባልሳመው ነበር።
ያ ልጅ ዩሱፍ ከሆነ እነኛ ተኩላዎች እኛ ስለመሆናችን ጥርጥር የለውም።
አባታችሁ እናንተን በተኩላ መልክ ማየቱ የሚያስቅ ነገር ነው። ያዕቆብ በህልሙ 10 ተኩላዎች የዩሱፍን ቁመት ያለውን ሕፃን ሊያጠቁት እንዳየ ነገረኝ። ከዚያንም እነዚያ ተኩላዎች ሕፃኑን ጉድጓድ ውስጥ ጣሉት።
ይህ ለጆሮ የሚከፋ ነገር አይደለም።
በልሃ ምን ነክቶሽ ነው? ያዕቆብ ልጆቻችንን በተኩላው ተመስለው አያቸው። ታዲያ ይህ አያስከፋም ትያለሽ?
እነኛ ዩሱፍን የሚያድኑ ተኩላዎች ምንኛ ያማሩ ናቸው። ልጆቻችን መንቀሳቀስ አለባቸው፣ መወዳደርም አለባቸው።
ምንድን ነው የተከሰተው?
እኔ እየሆነ ያለውን ነገር አውቃለሁ።
እርሱ ሌት ተቀን የሱፍን ነው የሚያነሳሳው። በህልሙም ያየዋል፣ በሄደበት ቦታ ይወስደዋል። ሌሊት ሲተኛም መኝታው ዘንድ ይወስደዋል።
ምንም ጥቅም የሌለው ወሬ አታውራ። እኛ አባታችን ያየው ነገር ምን እንደሆነ በወጉ አላወቅንም። ከዚህም በኋላ ዩሱፍ እንደኛ አይደለም። የሚያድርበት ቤትና የምትንከባከበው እናት የለውም። ለዚህም ብሎ ነው አባታችን ቀን የሚያስጠጋው ሌሊትም አብሮት የሚያስተኛው።
አይደለም፣ አባታችን ያየውን ነገር በእርግጠኝነት እናውቀዋለን። አንድ የተኛ ሰው በህልሙ እንደሚያየው በተኩላ ተመስለን አይቶናል። ትንሹን ዩሱፍን የሚያድኑ ተኩላዎች።
ሰላም ባንተ ላይ ይሁን አባቴ።
ካሉባልታ ልትቆጠቡና አንዳንድ ሰዎች ከሚሉት መሰረተ ቢስ ወሬ ልትርቁ ይገባል። እናታችን እኛን በተኩላዎች ተመስለን እንዳየህን ነግራናለች። ዩሱፍን እያደኑና በቃ በህልሜ ከፊል ተኩላዎች አንድን ሕፃን እያደኑ እንደነበር አይቻለሁ። እነዚያ ተኩላዎች እናንተን አይመስሉም። ልጁም ወንድማችሁን ዩሱፍን አይመስልም። በመሰረቱ በህልሜ የልጁን ፊት ማየት አልቻልኩም።
10 ተኩላዎች፣ እኛም 10 ልጆች ነን።
እኔ በህልሜ ተኩላዎቹን አልቆጠርኳቸውም። እነሱ 10 ተኩላዎች ናቸው ልትሉ በምን ቻላችሁ? እኔ ሁላችሁንም እያንዳንዳችሁን እወዳችኋለሁ። እኔ ጥረታችሁን አመሰግንላችኋለሁ፣ ቦታም እሰጠዋለሁ። ግን እኔ ለምሳሌ የሁዳን ትልቅ ልጅ ሆኖ በጭኔ ላይ ለማስቀመጥና እንደ ሕፃን ለማባበል አልችልም። ለሕፃን ልጅ እንደሚገጥመው መልካም ነገርን አደርግላችሁ ነበር። ጭኔ ላይ አስቀምጣችሁ ነበር፣ በጎኔም አስተኛችሁ ነበር። በዚያን ጊዜ በአባትና እናት እዝነት ለመዝናናት ችላችኋል። ዩሱፍና ወንድሙ ደግሞ አሁንም ከሕፃንነት አልተወገዱም። እናንተ ያላችሁበት ዕድሜ ላይ አይደሉም። እኔ ልጆቼ ትላልቅ ሆነው ራሳቸውን እንደ ሕፃን ሲያደርጉ ማየት አያስደስተኝም። ጃድ፣ አሺር፣ ሌሊት እንዴት እንዳሻሸኋችሁ እናታችሁን ጠይቁ።
እርግጥ ነው ሌሊት ነቅቼ ነበር። እኔና ወንድሜን ጃድን እንዴት ታሻሸን እንደነበረ አይቻለሁ። በሁለት እጆችህ ራሳችንን እንዳሻሸህ አይቻለሁ።
የእናንተ ንግግርና ተግባራችሁ የምቀኝነት ሽታ አላት ብዬ ከተናገርኩኝ ቆይቻለሁ። ይህች የሸይጣን ጉትጎታ ነች። ልጆቼ ሆይ፣ እነኛ ወሬ አዋሳጆችና አቃጣሪዎች በልቦቻችሁ የምቀኝነትን እሳት እንዲያቀጣጥሉ አትፍቀዱላቸው።
እኛ ዩሱፍ ከእኛ ጋር እንዲጫወት እንፈልጋለን። ታዲያ ያንን ለምን አትፈቅድልንም?
እኔ በዚህ መካከል ግርዶሽ አልሆንም። ዩሱፍ ወንድማችሁ ነው። ከእርሱ ጋር ለመጫወት ለምን አትችሉም? እርሱም ከእናንተ ጋር በመጫወት እንደሚደሰት ጥርጥር የለውም።
ታዲያ አሁን ከዩሱፍ ጋር እንድንጫወት ትፈቅድልናለህ?
ለምን ቆያችሁ? ሂዱ፣ ፍጠኑ። መንጋዎቹን ወደ ዱር ለማውጣት አትፈልጉም?
ይቅር በለን አባቴ።
ያማረ የጣፈጠ ይሁንላችሁ። ያለ ቅድመ ሁኔታ እንግዳን ታስተናግዳላችሁ።
አንተ ማነህ? እዚህስ ምን ታደርጋለህ?
እኔ እዚች በአቅራቢያው የምትገኝ መንደር ነዋሪ ነኝ። ለመንጋዎቻቸው ሲሉ ወደ ዱር ከሚወጡ እረኞች መካከል አንዱ ነኝ። ግን ምን ነክቷችኋል? እኔ ስለመጣሁባችሁ የተደሰታችሁ አይመስለኝም።
ለምን ደስ ይለናል?
አንተ በንግግርህ እውነተኛ ነህ። ማንም ሰው እንግዳ ሲቀላቀለው አይወድም። ግን እኔ እውነቴን ልንገራችሁ፣ እኔ ለእናንተ ስል ነው ወደዚህ መንደር የመጣሁት። እናንተን ለማግኘት እጅግ ናፍቄ ነበር።
እኛን ታውቀናለህ ልበል?
በሚገባ ምን ይጠየቃል? የዚህ መንደር ነዋሪዎች ሁሉ የነቢዩ ያዕቆብን ልጆች ያውቋቸዋል።
ስታይን ታዲያ ለምን ተደናገጥክ?
አይደለም፣ በህልሜ ስላየኋችሁ ነው። ያንን እውነት አትሉ? ትናንትና በህልሜ ያየኋችሁ፣ ዛሬ ደግሞ በገሃድ ፊት ለፊት አየኋችሁ። ይህ አይገርምም?
ያንን መስማት ያስደስታል። እስኪ ያየኸውን ነገር ንገረን።
የሚገርም ህልም ነው። አልደብቃችሁም። የምልክቷን ፍቺ አላወቅኩም። እናንተ 10 ወንድማማቾች አንድ ሕፃን ልጅ ከበላይ ወጥቶ የተቀመጠበትን ዙፋን እንደተሸከማችሁ አየሁ። ነገሩ እናንተ ሁላችሁም የእርሱ ባሪያ እንደሆናችሁና እሱ ደግሞ የእናንተ ጌታ የሆነ ይመስላል። ከዚያም ያንን ሕፃን ልጅ በአንዲት ጀልባ ተመስሎ እናንተ 10 ሰዎች ደግሞ ስትጎትቷት አየሁ።
ከዚያም እርሱ በአንድ ሰፊ ወንበር ላይ ተቀመጠ። ከዚያም እናንተ አስራችሁን በብረትና በሰንሰለት ሊያስራቸው ሲፈልግ አየሁት። ከዚያም እርሱ ዘንድ እረኞችና ገበሬዎች አደረጋችሁ። የዚህች ሕልም ፍቺ ያደናገራችሁ ይመስላል። በሉ ብሉ፣ እኔ እሄዳለሁ።
ፊቱ እንዴት ያስጠላል! ጠረኑስ እንዴት ይገማል!
የት ተደበቀ?
በዚህ ፍጥነት ከኛ እይታ ሊጠፋ አይችልም።
የት ጠፋ?
አላውቅም።
ምድር ውስጥ ሰመጠ እንዴ?
ምን እንደሆነ አላውቅም፣ ግን ንግግሩ በውስጤ የሆነ ነገር ጭሯል። የዚህ ሰው ህልም ወንድማችን ዩሱፍ ካየው ህልም ጋር ይመሳሰላል። አሰላሙ አለይኩም አባቴ።
ወአለይኩም ሰላም ውዶቼ።
አሰላሙ አለይኩም አባቴ።
ሰላም በእናንተ ላይ ይሁን ውዶቼ።
አሰላሙ አለይኩም የአላህ ነቢይ።
ሰላም በአንተ ላይ ይሁን ልጄ። ምን ተከሰተ? ከሰው ጋር ተጣልተሃል?
አሁን ከልጆቻችሁ ጋር ነው።
ለምን?
መንጋዎቹን ወደ እርሻችን አስገቡና መንጋዎቹን እርሻውን አበላሹት። በዚያ ጉዳይ ስቃወማቸው ከበቡኝና ደበደቡኝ።
ይሁዳ፣ ሸምዑን፣ ላዊ ኑ ወደዚህ። መንጋዎቹ እርሻውን እንዲያጠፉ ወደ እርሻ እንዲገቡ ለምን ተዋችኋቸው?
አባቴ፣ መንጋዎቹን ከመብላት ለመከልከል አልቻልንም። ይህንን ረብሻ የሚያስከትል ምንም ነገር አልተፈጠረም።
ለምን ደበደባችሁት? ልትበቀላቸው ትችላለህ?
የአላህ ነቢይ፣
መንጋዎቹን ወደ እርሻ እንድታስገቡ ማን ፈቀደላችሁ? አይሆንም። እኛ የከነዓን ንጉሶችና ባለቤቶች ነን እያላችሁ ማን ነው? ልጄ፣ እኔ ይቅርታን እጠይቅሃለሁ። ከዛሬ ጀምሮ መንጋዎቹን እርሻዎቻችሁን እንደማያበላሹ ቃል እገባልሃለሁ። በእርሻም የደረሰውን ኪሳራ ሁሉ እኔ እከፍልሃለሁ።
በእርግጥ አጥፍተናል አባቴ፣ እባክህ ይቅር በለን አንተ ወጣት።
ዩሱፍ፣ ልጄ ዩሱፍ፣ ንቃ ንቃ።
አሰላሙ አለይኩም አባቴ።
በአንተም ላይ ሰላም ይስፈን ውዴ። ህልም እያየህ እንደነበር እረዳለሁ።
እርግጥ ነው የሚገርም ህልም ነው። ለማንም እንዳልናገር ከልክለኸኝ የለ?
ለአባት እንኳን ቢሆን ልጄ።
ከመንጎች በቅርበት ተቀምጠን ነበር።
إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
ስትቀሰቅሰኝ ወደ ከዋክብት፣ ወደ ፀሐይና ጨረቃ ስመለከት ነበር።
ቆየኝ። ህልምህ እውን ነው ልጄ። ያየኸውን ነገር ለማንም ማውራት የለብህም፣ በተለይ ለወንድሞችህ። እነርሱ የምቀኝነት እሳት በልቦቻቸው ውስጥ የሚቀጣጠልባቸው ናቸው። ይህንን ለወንድሞችህ ለአባትህ ሚስቶች እንኳን እንዳትናገር፣ አለበለዚያ ወሬውን በሰዎች መካከል ያዳርሱታል። ለወደፊቱ ለአንተ ራሷን ዝቅ ያደረገችልህ ፀሐይ እሷ ለአንተ ታጎበድድልሃለች። ጨረቃም እንደዚሁ ይሰግድልሃል። ከዕለታት አንድ ቀንም 11ዱም ከዋክብቶች ይሰግዱልሃል። አንተ ጌታ የምትሆንበት ዕለት ይመጣል። በሰዎችም መካከል የበላይ ትሆናለህ። ከአላህም ወዳጆች አንዱ ወዳጅ ትሆናለህ። ያን ጊዜ ብቻ ነው ወላጆችህ የአባትህ ልጆችም ሁላቸውም የሚሰግዱልህ። ያ ቀን እስኪመጣ ድረስ ህልምህን ለማንም እንዳታወራ፣ በተለይ ለወንድሞች። ይህ ምቀኝነት ይዟቸው ለአንተ ሴራን እንዳያሴሩ ነው።
ሴራን? ከወንድሞቼ ከአላህ ነቢይ ከያዕቆብ ልጆች ዘንድ ሴራ?
ልጄ ሆይ፣ የሸይጣንን ሴራ እንዳትዘነጋው። ሸይጣን ለሰው ልጆች ግልጽ የሆነ ጠላት ነው። የነቢይ ልጅ ቢሆን እንኳ እርሱን ለመጣል ያሴርለታል። አላህ ለራሱ መርጦሃል። የህልምን ትርጓሜና ትንታኔን ሰጥቶሃል። በአንተም በያዕቆብ ቤተሰቦች ላይ ሁሉ ጸጋውን ያሟላል። ከዚህ በፊት በአያቶችህ ኢብራሂምና ኢስሐቅ ላይ እንዳሟላው ሁሉ ያሟላል። በእነርሱ ዝርያዎች ውስጥ መሪነትንና ነቢይነትን በማድረጉ ጸጋውን አሟላላቸው።
አሰላሙ አለይኩም አባቴ።
ሰላም ባንቺ ላይ ይሁን ልጄ። አላህ ይጠብቅሽ። እዚህ ተቀመጡ። ትንሽ ስንዴን አመጣሁልሽ።
አባታችን ወዴት ነው የወሰዳችሁ?
የእናቴን የራሂልን ቀብር ልንጎበኝ አብረን ሄደን ነው።
ምንድን ነው የምትፈልጊው?
ትላንት ሌሊት ያዕቆብ ምትኩን ሹሟል። ያንን ለማወቅ ትጓጓያለሽ ብዬ አስባለሁ። መልካም፣ ልብሽን አታስጨንቂው። ያ ሰው ከኔም ከአንቺም ልጆች መካከል አይደለም። እርሱ የዩሱፍ የራሄል ልጅ ነው።
ሁሉን ነገር ንገሪኝ። ምን ተከሰተ?
ሌሊት ተነስቼ ያዕቆብ ለዩሱፍ እንዲህ ሲለው ሰማሁ። ህልምህን ለወንድሞችህ አትናገር። አንተ የኢብራሂምና የይስሐቅ ወራሽ አላህ መልእክተኛ ነህ። ግን ጆሮዬን የበለጠ የቆረቆረው ነገር እንዲህ ብሎ ማለቱ ነው። የወንድሞችህ መሪና የእነርሱ የበላይ ተሿሚ ትሆናለህ። ሁላቸውም ፊት ለፊትህ ይሰግዳሉ። ይህንን ሲል የሱፍ ፊት ተንበርክኮና ፊቱን እየሳመው ነበር።
ከልጆቼ መካከል አንዱ የያዕቆብ ምትክ እንዲሆን ለረዥም ጊዜ ተመኝቻለሁ። ግን አላህና መልእክተኛው አንድን ነገር ሲወስኑ ለእነርሱ ፍርድ አጎነብሳለሁ። ዩሱፍ በልጆችሽ ላይ የበላይ ተሿሚ ይሆናል የሚለውን ሀሳብ በእውነት ትቀበይዋለሽ? እኔ ሌላ እድል የለኝም። ይቺ የያዕቆብ ፍላጎት ነች። ለእርሷም እንበረከካለሁ። እናንተም የኔን አቋም እንድትይዙ መክራችኋለሁ። እኔ ግን ዩሱፍ እንደዚያ መሆኑ አያስደስተኝም።
አዎን፣ እጅ መስጠት አለብን ብዬ አምናለሁ። እመቤታችን በንግግሯ ትክክለኛ ነች። ለነቢዩላህ ያዕቆብ ፍላጎት መንበርከክ ግድ ይለናል።
የዩሱፍ ወንድሞችም አባታቸው የመረጠውን ወደው ቢቀበሉ እመኛለሁ።
እንዴት ያለ ትንሽ አእምሮ ነው ያለሽ! ከሊያ ፊት ሁሉን ነገር ይፋ ማድረግ አይገባም። አሁን አንድ ነገር ማድረግ ይኖርብናል።
እንዲህ ስላለ ነገር ረብሻ መፍጠር አይገባም። የሁዛ፣ አባታችን ያየው ነገር እስካሁን በወጉ አናውቅም። ዮሱፍም ቢሆን እንደኛ አይደለም። የሚያድርበት ቤትና የምትንከባከብ እናት የለውም።
ዩሱፍ ህልም አይቷል። የዚህ ህልም ፍቺ ደግሞ ዩሱፍ ሁላችን እንደሚበልጥ ያሳያል።
ጉዳዩ አስቸጋሪ አይደለም። የሱፍን እንጠይቀዋለን።
እሱ ህልምን ያየ እንደሆነ በግልጽ የሚነግር ይመስላችኋል?
አዎን፣ አዎ፣ ዩሱፍ በፍጹም አይዋሽም። አንድ ነገር በህልሙ ካየ ይነግረናል። እንሂድ።
የሁዛ ተረጋጋ።
ዩሱፍ።
አቤት ወንድሜ።
እስቲ ንገረኝ፣ እኛ አዛኝና መልካም የሆነ ወንድማችን ዩሱፍን እንደምንወደው ታውቃለህ።
እኔም እናንተን ሁላችሁንም እወዳችኋለሁ። ንገረኝ የሁዛ፣ እኔ እንደናንተ ትልቅ የምሆነው መቼ ነው?
አንተ በእርግጥ ትልቅ ነህ። የዓለማቱ ጌታ ያለህን ቦታና ስፍራ ታውቃለህ የሱፍ።
ስለ የትኛው ስፍራና ቦታ ነው የምታወራው?
አላህ በህልም ዓለም ስላሳየህ ስፍራና ቦታ ነዋ። ወይስ ትላንት ሌሊት ያየሃትን ህልም ረሳሃት ልበል?
ያንተን የላቀ ቦታና የበላይነትህን የምትናገረውን ህልም በሰማን ጊዜ የሚሰማንን ደስታ ለመግለጽ ምላስ ይኮላተፋል። ዩሱፍ፣
እኔ ህልም እንዳየሁ አባታችን ነግሯችኋል?
እኔ ከሱ ውጭ ለማንም አልተናገርኩም።
በፍጹም አባታችን ያንን ነገር አልነገረንም። እኔ ራሴ ነኝ የሰማሁት። አባታችን ህልምህን ለማንም እንዳትናገር ሲጠይቅህ እኔ በሩ ላይ ቆሜ ነበር። እናም አንተ በሚቀጥሉት ቀናት የታላቅ ቦታ ባልተቤት እንደምትሆን ነገረህ።
አሁን የህልምህን ዝርዝር ትነግረናለህ?
አንተ እንደተናገርከው ነው። አባታችን ህልሙን ለማንም እንዳልናገር ይፈልጋል።
ችግር የለውም የሱፍ፣ እኛ ወንድሞችህ ነን። ያንን ደስታ ልንካፈል ነው የመጣ ነው።
እንዴት እንደምትወዱኝ ያውቃለሁ። የህልሙን ዝርዝር ብነግራችሁም እንደማታዝኑ አውቃለሁ። ሆኖም ግን የአባቴን ትዕዛዝ መጣስ አልችልም።
የሁዛ፣ አንተ ዩሱፍን ለመምታት እንደሞከርክ ለአባቴ እነግረዋለሁ።
ያንን እንዳታደርጊው ዲና። የሁዛ ለዮሱፍ ክፉ ነገር አያስብም። እርሱ ስለተቆጣና በትንሽ ወንድሙ ስለተበሳጨ ነው።
የሁዛ ለምን ተናደደ? የሚያስቆጣው ነገር ተናግረሃል እንዴ?
ለመስማት ከሚፈልገው ንግግር ስለተቆጠብኩ ነዋ። ህልሜን ማለቴ ነው። እኔ ትላንትና ህልም እንዳየው እንዴት አወቁ? ከአባታችን በስተቀር ማንም አያውቅም።
የሁዛ ሊመታህ እንደፈለገ ለአባቴ እነግረዋለሁ።
እንዳታደርጊው።
ለምን?
ወንድሞቼ ናቸው፣ እወዳቸዋለሁ። አባቴ ደግሞ በእነርሱ ሰበብ እንዲከፋ አልፈልግም። ንገሪኝ ዲና፣ የሁዛ ለምንድን ነው የሚጠላኝ? አባታችን ወንድማማቾች ከፊሉ ከፊሉ መውደድና አንዱ ሌላኛውን ማክበር አለበት እያለ።
በልሃ፣ ዘልፋ፣ ለያ ፍጠኑ፣ ስንዴውን አምጥቻለሁ።
አሰላሙ አለይኩም።
አላህ ይጠብቅሽ።
እጆች ሰላም ይሁኑ። በልሃ ወፍጮን አምጪ፣ ዱቄት የለንም።
ይህ ከዚህ ዓመት የስንዴ ምርት ላይ የመጣ ነው። ፍሬውንና ገለባውን ለመለየት በጣም ደከምኩ። እና ልጄ።
አባቴ፣ ወንድሞቼ ሁሉም ስለ ህልሟ ጉዳይ ያውቃሉ።
ያ እንዴት ሊሆን ቻለ?
አላውቅም። ስለ ህልሙ ዝርዝር ጉዳይ ጠየቁኝ። መልስ ሳልሰጣቸው ስቀር ከባድ ንግግርን ተናገሩ።
በልሃ፣ በልሃ።
አቤት ያላ ነብይ።
አንቺ እስካሁን ድረስ በቤት ውስጥ የጥላቻ እሳትን ታቀጣጥይ እንደነበር አሁን ተረጋግጠልኝ። ግን እኔ አካሄድሽን እንድታስተካክይና ከዚያ እንድትቆጠቢ ተስፋ በማድረግ ዝም ስል ቆይቻለሁ። ግን አንቺ በልጆቼ መካከል ጥልን ለመፍጠር እንደዚህ ያለውን አካሄድሽን ለመቀጠል ወስነሻል።
ያላ ነቢይ፣ በንግግሩ ያሰበውን ጉዳይ አላውቅም። እኔ ንጹህ ነኝ።
ትናንት አንቺ ካለሽበት በቅርበት ነው ያደርኩት። ዩሱፍ ከኔ ጋር ነበር። ህልሙን ሲነግረኝ ተረጎምኩለት። በዚህ ክስተት ላይ እኔና እሱ እንጂ ማንም አላወቅም። ህልሟንና ፍቿን ከአንቺ በስተቀር ሊሰማ የሚችል አንድም ሰው የለም።
እኔ ሌሊት በእንቅልፍ ውስጥ የሰመጥኩና ምንም ነገር ያልሰማ መሆኔን አረጋግጣለሁ።
እየዋሸሽ ነው፣ እየዋሸሽ፣ አንቺ እየዋሸሽ ነው። ትናንትና ማታ አንቺ ክፍል አካባቢ ድምፅ ሰምቼ ነበር፣ ግን እንዳልሰማው ሆንኩኝ። ከዚያም በኋላ አንቺ ክፍል ገብቼ አንቺንና ልጆችሽን በእንቅልፍ ውስጥ የሰጠማችሁ መሆናችሁን ሳይ እንዳልተሳሳትኩ ገባኝ። ከአንድ ጊዜ በላይ ዘይፋን አታለሻት፣ ወሬን በማዋሰድ ላይ አስገድደሻት ነበር። ሁልጊዜ የሆዛንና ወንድሞቹን በዩሱፍ ላይ ታነሳሻለሽ። የልጆችሽን ልብ ትንሽ ወንድማቸውን እንዲጠሉ ታደርጊያለሽ። ግን እኔ ዝም ስል ቆይቻለሁ። ከአሁን በኋላ አንዲት ጥፋትን መልሰሽ ብታጠፊ ልጆቼን እንደምነጥቅሽና ከዚያም ባቢሎን ወደምትገኘው ፈዳን እንደምመልስሽ እነግርሻለሁ። የምለው ነገር ይገባሻል?
በፍጹም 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 ቃል ገባልሃለሁ የአላህ ነቢይ፣ ከዛሬ ጀምሮ አንተን የሚያስቆጣ ነገር አልሰራም። ቃል ገባልሃለሁ። ለአንተ ታዛዥና ውዳቂ ሆናለሁ። እባክህን ይቅር በለኝ፣ እባክህን። እኔ ለአንተ ባሪያ ነኝ። ከአንተ ባሻገር ሌላ ሰው የለኝም። ከፈለክ እዚህ ቅበረኝ፣ ግን በፍጹም በፍጹም እኔ ወደ ፈዳን ለመሸኘት አትንገረኝ።
እኔ ምንም ጥርጣሬ የለኝም። ፀሐይቱ አባታችን ነው፣ ጨረቃይቱ ደግሞ እናታችን፣ 11ዱ ኮከቦች ደግሞ እኛ ነን። አባታችን ይህን ወራዳና እናት አልባ ልጅ በማቀማጠል ድንበር አልፎ ይህ በህልሙ ራሱን አምላክ እኛን ደግሞ ለእርሱ የምንሰግድለት ባሮች አድርጎ እንዲያየን አድርጎታል። ወንድሞቹን ብቻ እኮ አይደለም፣ ወላጆቹንም ከፊት ለፊቱ ሰጋጆች ሆነው ነው ያያቸው።
ዛሬ እኛንና ዩሱፍን በተመለከተ አንዳች ነገር እስክንወስን ድረስ ማንም ሰው ይህንን ቦታ ጥሎ እንዳይሄድ።
እኔ ልጆቼን ሁሉ ሳልነጣጥል እወዳለሁ። ግን የእኔ በዩሱፍ ልቤ መንጠልጠሉ መሰረቱ አላህ ዘንድ ያለው ቦታ ነው። እኔ የሁሉም ልቤ ይህችን እውነታ እንድታውቅ ምኞቴ ነው። ወንድማቸውን እንዳይመቀኙና ለእርሱም ጥላቻን በልባቸው እንዳይዙ ምኞቴ ነው።
ግን በእውነት ዩሱፍ ራሱን ከወላጆቹ የበለጠ አድርጎ ያስባል። እንደገና በእኛ ላይ ተሿሚ ጌታ እንደሚሆን ያስባል። ዩሱፍ ራሱ በተለያዩ ነገሮች ማሰብ ጀምሯል። ይህ ሁሉ ሰበቡ አባታችን ወደ እርሱ በመዞሩ ነው። እናታችንም እርሱን በማቀማጠል ድንበሩ በማለፏ ነው።
እኔ እስካሁን አባታችን የሱፍን ከኛ ሁሉ ለምን እንደሚያስበልጠው ማወቅ አልቻልኩም። ወይስ እኛ የሌለን እርሱ ያለው ነገር አለ? የቤተሰቡን ስራና የእነርሱን ጉዳይ የምንፈጽመው እኛ ነን። እናርሳለን፣ እንዘራለን፣ እናጭዳለን፣ መንጋዎቹን እናሰማራለን፣ ተኩላዎች እንዳይበሏቸው እንጠብቃለን፣ ቄውን እናጸዳለን፣ የበጎቹን በጠጥ እናስወግዳለን። ይህ ሁሉ ከኛ የምንሰራው ነገር ነው። ይህንን ሁሉ ኃላፊነት እንሸከማለን። የዚህ ወሮታ ግን አባታችንና እናታችንን ውዴታቸውንና እዝነታቸውን ለዩሱፍ መስጠታቸው ሆኗል።
ይህ ልጅ ምኞት መመኘት ጀምሯል። በእኛ ላይ ጌታና የበላይ ለመሆን ያስባል።
ዩሱፍ አይኑን ከፍቶ ይህችን ዓለም መመልከት ከጀመረበት ጊዜ ጀምሮ እይታን መሳብ እንደዚሁም እዝነቱን ሁሉ ለእርሱ አድርጓል።
አባታችን ግልጽ በሆነ ስህተት ላይ እንዳለ እመለከታለሁ። የዚህን ስህተት ወንጀል ራሱ ይሸከማታል። እኔ ግን መቼም ዝም አልልም። እኔ ለረሂል ልጅ ባሪያ ለመሆን አልችልም።
እኛም በዚህ አንደሰትም። ግን ምን እናድርግ?
ምናልባት ነገሩን ይፋ ለማድረግ አትደፍሩም ይሆናል። ግን እኔ እናገራታለሁ። የሱፍ መሞት አለበት።
ንግግርህ በጣም አደገኛ ነች። እርሷን ለመተንፈስ እንኳን ያስቸግራል።
ዝም እንድል ነው የምትፈልገው? በጥሞና አዳምጠኝ። አባታችንን የሱፍን ከእኛ በላይ ስላስበለጠው እንዲቀጣ እፈልጋለሁ። ያን ጌታ የመሆን ምኞቱን ከመሬት በታች መድፈን እፈልጋለሁ።
እኔ የይሁዳ ድፍረት እንኳ ባይኖረኝ ግን ትክክለኛ ነው እላለሁ። እኛ ዩሱፍ በእኛ ላይ የበላይ መሆኑን መቀበል አንችልም።
ትዕግስቴ አልቋል። ዩሱፍን አባታችን ፊት ለፊት በመልካም መኗኗርና እርሱን በማቀማጠል እስከ መቼ ነው የምንችለው? እንደገናም በእናታችን ፊት ለፊት።
ዩሱፍ ወደዚች ዓለም ከመጣ ጊዜ ጀምሮ እይታዎችን ሁሉ መሳብ ችሏል። እዝነትንና እንክብካቤን የራሱ አድርጎታል።
ወንድሞቼ አስጠነቅቃችኋለሁ። ወንድማችንን መግደልና በአባታችን ላይ ማመጽ ትልቅ ወንጀል ነው። ያለ ጥርጥር በጀሃነም እሳት ውስጥ እንቀጣለን።
የዚህንም ሂሳብ አስቤያለሁ። ተውበት እናደርጋለን። የሱፍ ከተገደለ ከጥቂት ቀናት በኋላ አላህን ይቅርታ እንጠይቀዋለን። ተውበት እናደርጋለን። አላህ መሐሪና አዛኝ ነው፣ ምህረት ያደርግልናል።
ይቺ የወንጀለኞች ንግግር ነች። ወንጀል እንሰራለን፣ እናመጻለንም፣ ከዚያም ወደ አላህ እንመለሳለን።
በተውበት እንደሰታለን። በዩሱፍ ሞት ከተደሰትን በኋላ መልካም ስራን በመስራት እንመለሳለን። እመነኝ፣ ከዚያ በኋላ የአባታችንን ውዴታ የእኛ እናደርገዋለን።
አላህ ተውበት የማድረግ አቅሙን ቢወስድብንስ? የተውበት እድል ሁልጊዜ ለወንጀለኞች ላትመቻች ትችላለች። ተውበት ካልገጠመን እስከ ትንሣኤ ድረስ የተረገምን እንሆናለን። ከዚያም ይህ ውርደት ከትውልድ ትውልድ ከእኛ ጀርባ ላይ ሆኖ ያሳድደናል። የነቢያት ልጆች እጅ በወንድማቸው ደም ተለወሰች እንባላለን።
እኔ ንግግሩን ደግፋለሁ፣ ግን ችግሩን አይፈታውም። ዩሱፍን በተመለከተ ከይሁዛ ሀሳብ የተሻለ ሀሳብን እስካልመጣልን ድረስ ችግሩ አይፈታም።
አንተ እንዴት ያለ የተቃዋሚ ሚና ነው የምትጫወተው? የተጸጻች ልብስን ለብሰሃል። በል ለዚህ ጉዳይ መፍትሄ አምጣ።
እኛ አባታችንን ማንቃትና የእርሱን ውዴታ ማግኘት ነው አይደለም የምንፈልገው?
መልካም፣ ይህ መልካም ነው። እኛ አባታችን እንዲወደን እንፈልጋለን። ሌላ ነገር አንፈልግም።
እንግዲያውስ ወንድሞቼ የአባታችን ዓይን የሱፍ ላይ እንዳታርፍ አንድ ነገር አድርጉ።
ከአባታችን አርቁት። ከትንሽ ጊዜ በኋላ አባታችን የሱፍን ይረሳና ወደኛ ይዞራል።
ይህ የማይቻል ነገር ነው። አባታችን የሱፍን ከእይታው አያርቀውም።
እንግዲያውስ በጉዳዩ ላይ ይበልጥ እናስብበት። መጀመሪያ ግን ወንድማችንን የሱፍን መግደል ማሰብ እናቁም። ከዚያ በኋላ የሱፍና አባቱን ለመነጣጠል አይነተኛ መንገድ እናስብ።
በጣም ጥሩ፣ እንሂድ።
በሳምንት አንዴ በኢብራሂም ደሪህ አካባቢ ይቀመጣል። እንዳንረብሸውና እንዳናቋርጠው ሰጋለሁ።
ብቻውን ሆኖ በማግኘታችን እንደውም እድለኞች ነን። ከዚህ የተሻለ እድል ማግኘት አንችልም። ማንም ሰው ጣልቃ ሳይገባብን ተረጋግተን ማናገር እንችላለን። ተንቀሳቀሱ። ምን እንደምታደርጉ እናያለን። አሰላሙ አለይኩም አባቴ።
አሰላሙ አለይኩም አባቴ።
ሰላም በእናንተ ላይ ይሁን ውዶቼ።
ከጌታ ጋር እየተነጋገርክ መሰለኝ።
መልካም እንዲገጥመን ያንተን ልመና እንሻለን።
አላህ እንዲረዳችሁ ጥሩም እንዲገጥማችሁ የሁል ጊዜ ልመናዬ ነው። እዚህ ምን እየሰራችሁ ነው? በዛሬ ቀን በሌላ ጉዳይ መጠመድ እንደማልፈልግ ታውቁ የለም እንዴ?
እናውቃለን። ነገር ግን ዩሱፍ ከኛ ጋር እንዲጫወት እንድትፈቅድለት ልንጠይቅህ ነው የመጣነው።
ምን ተፈጠረ? እንደዚህ አይነቱ ሀሳብ እንዴት ሊከሰትላችሁ ቻለ?
ምንም አይነት ጥቅም እናገኛለን በሚል ስሜት አይደለም። ነገር ግን ወንድማችን ዩሱፍ ከኛ ጋር ወደ ኮረብታው ወጥቶ እንዲዝናና ፈልገን ነው። በዚያው እንዴት ስራ መስራት እንደሚችልና ሌሎችም መሰል ነገሮችን እናስተምረዋለን።
ዩሱፍ እኮ ገና ልጅ ነው። ወደፊት ሰውነቱ ሲጠነክር አብሯችሁ እንዲጫወት ወደ ኮረብታው ልከዋለሁ።
ንገረው፣ ንገረው።
ምንም አይነት አደጋ ይደርስበታል ብለህ አትስጋ። እንጠብቀዋለን።
ልክ ነው አባቴ፣ ቃል እንገባልሃለን።
በኋላ አናግሩኝ። በኋላ በኋላ።
እንደዚህ አይነቱን አንገብጋቢ ጉዳይ እንደማታሳኩ ድሮም አውቀዋለሁ።
ይህን ነገር አሳካለሁ ብለህ ካሰብክ ለምን አንተ አልሄድክም ነበር?
የነቢይ ልጆች ሆነን ምን ነካን?
የሱፍን ከመግደል ውጪ ሌላ አማራጭ እንደሌለ አምናለሁ። ላዊ ያቀረበው ሐሳብም ቢሆን ተቀባይነት እንደማያገኝና አባታችን የሱፍን ከዓይኖቹ ሊያርቀው እንደማይችል አውቅ ነበር።
የሱፍን አባታችን እያየ መግደል በፍጹም አትችሉም። አይደለም እንዴ? የሱፍን ከአባታችን እንዴት እንደምናርቀው አስቡና ከግድያ ውጭ መፍትሄ እንፈልግ።
አዲስ ሐሳብ መጥቶልኛል። ዩሱፍን ከአባታችን ነጥሎ ለጨዋታው ወደ ኮረብታው ለመውሰድ አባታችን ማሳመን የሚችለው ራሱ ዩሱፍ ብቻ ነው። ስለዚህ ዩሱፍን ስለ ኮረብታው ላይ ጨዋታዎች ምን ያህል ደስታ እንደሚሰጥ ነግረነው የመሄድ ጉጉት እንዲኖረው እናድርግ። ይህ ሐሳብ ከዩሱፍ ከመጣ አባታችን እንደማያስቀረው እርግጠኛ ነኝ።
ጥሩ ሐሳብ። በቃ ይህን እንፈጽም። ውጡ።
ቀኑን ሙሉ ከህፃናት ጋር እየተጫወትክ ከቤት መዋል ነው እንዴ የሚያስደስትህ?
አዎ፣ ከእነዚህ ህፃናት ጋር መጫወት ያስደስተኛል።
እኔም ከእናንተ ከልጆች ጋር መጫወት በእጅጉ ያስደስተኛል። ጨዋታዎችንን ወደ ኮረብታው ሄደን ብንጫወት ደግሞ የበለጠ ደስ ይላል።
ሸለቆውን ለማቋረጥ ለምን በጊዜ አትንቀሳቀሱ?
ሌሎች ወንድሞቻችን እስኪመጡ እየጠበቅን ነው።
ዛሬ ወደ ኮረብታው መሄድ አትፈልጉም እንዴ?
ከጥቂት ቆይታ በኋላ ጉዞ እንጀምራለን። ዛሬ ዩሱፍ ከኛ ጋር እንዲሄድ ልንጠይቅ ነው የመጣነው።
ዩሱፍን ወደ ኮረብታው ይዘነው እንድንሄድ ለምን አትፈቅድልንም? ከእኛ ጋር ከሄደ አብሮን ይጫወታል፣ ይደሰታል፣ እንዲሁም አንዳንድ ስራዎችን ያግዘናል።
ከዚህ ወጣ ብሎ ጣፋጭ ፍሬዎችንና አስደሳች መቦረቂያዎችን እናገኛለን። ይህንን ከዚህ በፊት አይተው ታውቃለህ እንዴ?
በፍጹም። እንዴት ነው? በጣም ይጣፍጣል እንዴ?
ከሌሎች ፍራፍሬዎች ሁሉ የበለጠ ይጣፍጠኛል።
ከዚህ በፊት የተለያዩ ምንጮችና ወንዞችን አይተህ ታውቃለህ?
ወንድማችሁ ዩሱፍ እናት እንደሌለው ታውቃላችሁ አይደል? እናቱ ደግሞ ከጎኔ እንዳለየውና እንድንከባከበው አደራ ጥላብኛለች። በተጨማሪም የትኛውም ወላጅ ሕፃናት ልጆቹን የመጠበቅ ኃላፊነት አለበት።
ሰዎች እኮ ያዕቆብ ልጆቹን አያምናቸውም እያሉ ያወሩብሃል። የሱፍ ከወንድሞቹ ጋር እንዲጫወት ፈጽሞ አይፈቅድለትም ይሉሃል።
ምን አለ ለአንድ ጊዜ እንኳን እሺ ብለሃቸው ቢጫወት።
ገና እኮ ሕፃን ልጅ ነው። እኔ ደግሞ ከጎኔ መለየት የለብኝም። ራቅ ወዳለ ቦታ መሄድና መጫወት እንዲሁም ስራ መስራት እንደሚከብደው አውቃለሁ። ይህን ነገር ተዉት። ነገር ግን እኛም እኮ ወደ ኮረብታ መሄድ የጀመርነው ከሱ በሚያንስ እድሜ ነበር አባታችን። እናንተ እኮ ከኔ ጋር ነበር የምትሄዱት። ተራ በተራ አልነበር እንዲወስዳችሁ የነበረው። አሁን እንደ ከዚህ ቀደሙ ማድረግ ይከብዳል። ጥሩ አይደለም።
እኛ እንዴት መስራት እንዳለበት እናሳየዋለን። ታላላቆቹ ስለሆንን ብዙ ምክር እንመክረዋለን።
በጨዋታ ልቡን አጥፍተን ቤቱንና እናንተ እንዲረሳ እናደርገዋለን።
ከምንጭና ከወራጅ ውሃ ቀድቶ መጠጣት እንዴት ያምራል መሰለ።
እኛ እኮ ወደ ኮረብታው ስንሄድ እንዘላለን፣ ሩጫ እንሽቀዳደማለን፣ ሌሎችም አስደሳች ጨዋታዎችን እንጫወታለን። እንዴት ደስ ይላል!
ምግባችን ትኩስ ወተትና የሚጣፍጥ ስጋ ነው።
ዩሱፍ ላይ እንደማታምነን ድሮም እናውቃለን።
አምናችኋለሁ። ነገር ግን ይህን ኮረብታ አልወደውም። በህልሜ በርካታ ተኩላዎች ሕፃን ልጅን ሲያሳድዱ አይቻለሁ።
ይህማ በፍጹም ሊሆን አይችልም። እንዴት ነው 10 ጠንካራ ወንዶች ወንድማቸውን ተኩላ ሲበላው ዝም የሚሉት?
ወንድማቸውን ከዚህ አይነቱ አደጋ መጠበቅ የማይችሉ ደካሞች አድርገህ ነው የምታይ ማለት?
አባዬ ከወንድሞቼ ጋር እንድጫወት ፍቀድልኝ።
ገና ትንሽ ነህ እኮ። ከልጆች ጋር እዚሁ አካባቢ መጫወት ነው ያለብህ።
እኔ እኮ ሕፃን አይደለሁም አባዬ፣ አድጌያለሁ። ከታላላቅ ወንድሞቼ ጋር መጫወት ያስደስተኛል።
መልስለታ። የሱፍ ራሱ እኮ ከኛ ጋር መሄድ ፈለገ።
በላ አባቴ፣ ዩሱፍ ከኛ ጋር ወደ ኮረብታው እንዲሄድ ፍቀድለት።
ከነሱ ጋር እንድሄድ ፈቀድክልኝ? እባክህ አባዬ፣ እባክህ ለዛሬ ብቻ ከወንድሞቼ ጋር እንድሄድ ፍቀድልኝ። እሺ ያልከኝ?
እሺ ይሂድ በቃ።
በሉ እንንቀሳቀስ፣ እንሂድ። የሱፍ በል እንሂድ።
ቆይ ተረጋጉ ትንሽ። ዩሱፍን አንዴ ላናግረው እፈልጋለሁ። ወዲህ ና ልጄ።
ዩሱፍን በትኩረት ጠብቁት። እንደናንተ ችግርን አልለመደም።
አይዞሽ፣ ከኛ ጋር ጥሩ ጊዜን ያሳልፋል።
አደራህን ከወንድሞችህ እንዳትርቅ፣ ራስህን ጠብቅ። እንካ ይህንን ቀሚስ ልበሰው።
በልክ የተሰፋ ነው የሚመስለው።
ልክ ነህ። ይህ ቀሚስ ከጀነት ለአያቴ ኢብራሂም የተላከ ልብስ ነው። ኢብራሂም የአላህ ወዳጅም ለአባቴ ይስሐቅ አወረሰው። ይስሐቅም እኔ ዘንድ አኖረው። እኔ ደግሞ ይኸው ለአንተ ላወርስህ ነው። አደራህን በጥንቃቄ ያዘው።
بدارد.
ከወንድሞችህ በየትም ቦታ እንዳትለይ፣ የሚያዙህንም ሁሉ ፈጽም።
ዩሱፍ መጣ።
በል ዩሱፍ እንሂድ፣ ቶሎ በል።
በላ ዩሱፍ።
እስከ ዳገቱ ጫፍ ድረስ አብሬያችሁ እሄዳለሁ።
እሺ እንደፈለግ በሉ እንሂድ እንሂድ።
ስጋት አይግባህ አባቴ። ከዩሱፍ ጋር አስደሳች ጊዜ እናሳልፋለን።
ወንድሞችህ በጣም ይወዱሃል፣ ይሳሱልሃል። የሆነ ነገር ካጋጠመህ እርዳታቸውን ለመፈለግ ጊዜ እንዳትሰጥ፣ ራስህን ጠብቅ። እሺ?
ለዩሱፍ የሚበቃውን ያህል ምግብና ውሃ ቋጥሬለታለሁ። ከራበው ወይም ከጠማው ስጡት።
እንዴታ!
ላዊ፣ የዩሱፍን ነገር ባንተ ጥዬዋለሁ። መጥፎ ነገር እንዳያጋጥመው አደራ።
ከኛ ጋር በመሄዱ የሚሆን አንዳች የተለየ ነገር የለም። የተለየ ስጋት ካደረብህ ግን ካንተ ጋር እዚህ ቢቆይ ይሻላል።
አይ ግድ የለም ይሄድ፣ አብሯችሁ ይሄድ።
አባቴ የሱፍ ቦርቆ ተጫውቶ እንደሚመለስ በእኔና በወንድሞቼ ስም ቃል እገባልሃለሁ። እንሂድ እንሂድ፣ የሱፍ እንሂድ።
ዩሱፍ
እንሂድ።
አትዘን፣ አትፍራ፣ ምንም ስጋት አይግባ። ወንድሞቹ በደንብ ይጠብቁታል።
جرى في انكسار بظلمة جب توارى النهار من السجن للعرش معراجه ومعراج